ሰላም የምወዳችሁ ኢትዮጵያውያን ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት dark spot በጣም ብዙዎች የምትጠይቁት የብዙዎችን ፊት ያበላሸ ጥቁር ነጠብጣብ። እንግዲህ ጥቁር ነጠብጣብ ከብዙ ነገር ይመጣል። በተለይ በተለይ ከሆርሞን ጋራ በተያያዘ የሚመጡ ሽፍታዎች ወይም ብጉሮችም፣ አንዳንድ ሰው ደግሞ የልማድ ሆኖ ብጉሩን አፍርጦት በጣም እላዩ ላይ የቆየ ጥቁር ነገር ቆዳችሁ ላይ፣ እመኑኝ፣ ለምን የዛሬ 10 ዓመት 20 ዓመት አይሆንም፣ ያ black ነገር ፊታችሁ ላይ ያለ black ነገር በጣም በቀላሉ ዛሬ ልነግራችሁ ነው ልታጠፉት። Even የቆዳ ሐኪሞች ራሳቸው approve ያደረጉት በጣም ቀላል ነው። እንግዲህ ሁላችሁም ልታገኙት የምትችሉት ስለሆነ አሰራሩን ብቻ የቆዳ ዶክተሯ ያለችው ምንድን ነው? አሰራሩን በትክክል ተጠቀሙት፣ ከተነገራችሁ በላይም በታችም አትሂዱ ነው ያለችው። አለቀ። ሌላ እንደሚሰራ ግን እርግጠኛ ሆና ነው የተናገረችው። Apple cider vinegar organic ኡን ተጠቀሙት። ዋጋው በጣም cheap ነው። Walmart አለ። ጠጋ አድርጌ ላሳያችሁ መሰለኝ። ይኸውላችሁ በ description box ላይ ጽሁፉን አስቀምጥላችኋለሁ። እሺ፣ Walmart የሾርባ ማንኪያ አምጥቻለሁ። አንዴ ለምትጠቀሙበት አንድ የሾርባ ማንኪያ ብታረጉ በጣም በቂ ነው። በጥብጠን ይህንንም ሰርተን እናስቀምጥ እንዳትሉኝ ብቻ አደራ። ከዛ ውሃ በዚሁ አንድ እንዳይረሳ፣ ውሃውን እኩል እኩል ነው የምታረጉት። በፍጹም ውሃ እንዳትረሱ። ትንሽ ኃይለኛ ስለሆነ apple cider ቆዳችንን ትንሽ irritate እንዳያደርገው ማለት ነው። በተለይ በብጉር የጠቆረ አቅም የለውም አይደል? አደራ። እኔ አሁን ቅባት ተቀብቻለሁ፣ ፊቴን አልጠቀምም፣ ይሄንን አላረግበትም። እናንተ ምንድን ነው የምታደርጉት? ፊታችሁን በሳሙና፣ ምክንያቱም እኔ ምንም ጥቁር black dot ወይም ጥቁር ነጠብጣብ የለብኝም፣ plus ብጉርም የለብኝም። ስለዚህ ምንም አያስፈልገኝም። ለእናንተ ላሳያችሁ ብዬ ነው የሰራሁት። ግን ብጉር ያለባችሁ ሰዎች ብጉሩ ጠፍቶ የቆየ ፊታችሁ ላይ ያለ black dot ኡ ደግሞ በምን እንደመጣ ራሱ የማታውቁ፣ አንዳንድ ጊዜ ፊታችን ላይ የሆነ ነገር ይወጣና መንስኤውን ላንረዳው እንችላለን። ከ stress ጋርም ይመጣል። አንዳንድ ጊዜ ልብ ብላችሁ ከሆነ ጥሩ እንቅልፍ ካልተኛችሁ፣ stress ካለባችሁ ያልተገባ ብጉር አንድ ቦታ ላይ እንኳን ልብ ብላችሁት ይሆናል። አንድ ትልቅ ብጉርም ሊወጣባችሁ ይችላል። ለስላሳ መጠጥ በመጠጣት፣ ለስላሳ መጠጥም እነ ኮካ ኮላ፣ አዎ፣ black dot ለማምጣት ይሄ ብጉር ለማምጣት መንስኤ ስለሆኑ ያንን እናንተ በእጃችሁ እንዲህ ልታፈርጡ ትችላላችሁ። አዎ በጣም አደጋ ነው። በእጃችሁ ፊታችሁን ብጉሩን ማፍረጥ ያው ጠቁሮ እንደሚቀር ፈርዳችሁ ነው ማለት ነው። ያ የወጣ ብጉርና ብጉሩን አፍርጣችሁትም ሊሆን ይችላል። ጠቁሮ የቀረውን በዚህ ይኸውና መድኃኒት ነው ይሄ። በቃ ይሄ የእሱ መድኃኒት ነው ማለት ነው። ጥጥ፣ ማንኛውም ንጹህ ጥጥ፣ ጥጥ ብታጡ ደግሞ ንጹህ የነጠላ ለስላሳ ጨርቅ እንደዚህ ታደርጉና ይሄንን እንደዚህ እያደረጋችሁ ፊታችሁ ያ ብጉሩ ያጠቆረው ቦታ በሙሉ፣ ብጉሩ ያጠቆረውን ቦታ በሙሉ፣ አንዳንድ ሰው እዚህ ላይ ሁሉ አለበት ታውቃላችሁ አይደለ? ይሄ ብጉሩን እዚህ ላይ ያፈርጥና እዚህ ደረቱ ላይ፣ እኔ ስላየሁ ነው የምነግራችሁ። ደረታችሁ ላይ ሁሉ ጀርባቸው ላይ ሁሉ ያሉ ሰዎች አለ። ለእናንተ ሁሉ ይሄ መድኃኒት ነው። በቃ መድኃኒት። I wish ፊቴን ባልተቀባሁ ቆጭቶኝ ነው እንትኑ ቅባቱ የተቀባሁት። ልተኛ ስለሆነ ትንሽ የ castor ና coconut ደባልቄ ያስቀመጥኩት አለ።
እሷን ቅብት ቅብት አድርጊያታለሁኝ የመተኛ ሰዓቴ ስለሆነ ማለት ነው። እና በሱ ላይ ብቀባው አሁን ይሄ ምንም ጥቅም የለውም። ጥቅም ያለው መቼ ነው? ቀለል ባለ እንደ cacao butter የመሰለ ሳሙና በሱ ትጥብ ብላችሁ ከዛ ይሄንን ታደርጋላችሁ። ጠዋትም ማታ በየቀኑ በየቀኑ ጠዋትም። እውነቴን ነው የምነግራችሁ፣ ምንም side effect የለውም። Sensitive skin ቢሆን apple cider ስለሆነ የሆነ ነገር ቢያደርገንስ ብላችሁ እንዳታስቡ። በጣም እንኳን ካጨናነቃችሁ ውሃውን ሁለት ታደርጉና apple cider ኡን አንድ ለመጀመሪያው ሳምንት ማለት ነው። ከዛ በኋላ ምንም ነገር ካላረጋችሁ አንድ ከ apple cider አንድ ከውሃ። እኔ እንደውም በጣም advise የማረጋችሁ ቆዳችሁ በጣም sensitive የሆናችሁ ሰዎች ከውሃው ሁለት የሾርባ ማንኪያ ታደርጉና ከ apple cider ኡ ደግሞ አንድ የሾርባ ማንኪያ። ቆዳችን እንዲሁ ቆዳዬ በጣም sensitive ነው ብላችሁ የምትጠራጠሩ ማለት ነው። እናንተ ከውሃው ሁለት አድርጉና ከ apple cider ኡ ደግሞ አንድ፣ ጠዋትም ማታም በጥጥ እያደረጋችሁ ቆዳችሁ ላይ። ዛሬ ለመጀመሪያ ጊዜ ሳላደርግ የሰራሁትን ስራ ራሴ ላይ ሳላደርግ ቀረው። ታጥቤ በሳሙና መምጣት ነበረብኝ። በጣም ነው ያጠፋሁት። ምክንያቱም እናንተ ካላያችሁ ስለማታምኑ ማለት ነው። አለዛ live ላይ ስገባ አንድ ቀን እንደዚህ አድርጌ ቀጥታ አሳያችኋለሁ። እኔ ቆዳ ላይ እንደዚህ እያደረግኩ በጣም ቆንጆ ነው። የሚገርማችሁ ነገር ይሄ ቆዳ ለማጽዳት በጣም ምርጥ ነው። ለማናችሁም ሰው፣ ለማንኛውም ሰው ምንም ጥቁር black dot ም ባይኖረው ጽድት ለማድረግ እንዲሁ ቆዳውን ፏ ለማድረግ ምንም side effect የሌለው ምርጥ ነገር ነው። ተጠቀሙት። ደስ የሚለው ነገር ደግሞ የቆዳ ሐኪም approve አድርጎታል። የቆዳ ሐኪም ደግሞ approve ካደረገችው ምን ማለት ነው ማለት ነው? ብዙን ጊዜ የተፈጥሮን ነገር እነሱ አይፈልጉም አይደለ? እናንተ ሄዳችሁ Botox ዋን ምናምን ጠቅ እንድትደረጉ money talk። ያው ቤተሰብ please ይሄን ነገር እንደ ቀላል እንደ ዋዛ እንዳታዩት፣ በጣም ተጠቀሙት። እሺ፣ ጠዋት አንዴ፣ ማታ አንዴ፣ በደንብ ማታ ማታ በደንብ አርጋችሁበት አታለቅልቁት በውሃ፣ ዝም ብላችሁ ተዉት። የጠዋት የጠዋቱን ግን አርጉበትና ልክ እስከምትወጡ ከቤት ልትወጡ ስትሉ ብቻ ታጥባችሁ ያ sunscreen ኣችሁን አርጋችሁ መውጣት ማለት ነው። ማታ ግን ተቀብታችሁት እደሩ። Next day ጠዋት ታጠቡት ማለት ነው። ያ black spot ከፊታችሁ ላይ እስኪጠፋ ድረስ። ከጠፋ በኋላ በቃ ግን እንደሚጠፋ እርግጠኛ ስለሆንኩ ነው። Please ጥቁር ነጠብጣብ ያለባችሁ በሙሉ እችን ነገር ተጠቀሟትና ውጤቱን በ comment ላይ እንድታስቀምጡልኝ አደራ እላለሁ። ሁላችሁም ስለተከታተላችሁኝ በጣም አመሰግናለሁ። ለሚቀጥለው ደግሞ ሌላ ነገር ይዤላችሁ እመጣለሁ። ቤተሰብ please እንደ ሁል ጊዜው like፣ share እና subscribe ማድረግ አትርሱ። Comment ደግሞ በጣም ያበረታታኛልና comment ኣችሁንም ጠብቃለሁ። ደህና ሁኑ። ወዳችኋለሁ።